ባሌ በመጀመሪያ እሱ ነው ያው ማለት ያው እንዳስጀመረኝ ነግሬሽ የለ፣ ስራውን እሱን ያስጀመረኝ፣ በቃ እሱ ይቆይ። ግን ስለ ጓደኛዬ ግን በጣም ባወራ ደስ ይለኛል። አንዳንዴ ጓደኛ ቀምሳችሁ የምታዩት ሰው የለም። በእርግጥ ግን አንዳንዴ ትካሳላችሁ ያልኳችሁ ወላሂ የእኔ ጓደኛ እኔ አላቅም፣ እኔ እንጃ እንደሱ አይነት ሰው ራሱ ወላሂ እዚህ ዱንያ ላይ እንኳን ያለ አይመስለኝም ነበረ። ያኔ አይመስለኝም፣ ያለ አይመስለኝም። እና እሷ ማለት እኔ ብቻ ይመቸኝ ወላሂ የሆነ ስራ ልስራ እኔ ላስብ፣ እሷ ትደግፈኛለች ሁሌም። እማ እንዲህ እንዲህ ነው ስላት እሺ ውዴ ግን አንቺ እርግጠኛ ነሽ ምናምን በቃ በእኔ ውሳኔ ሁሌም የምትስማማ አይነት ሰው፣ የምትተማመንብኝ፣ በቃ የሆነ ትችያለሽ የምትለኝ የሆነ ነገር። አንዳንዴ እንደውም ቢኒ እንትን ሲለኝ እሷ ግን ነው ትችያለሽ አድርጊው በቃ ይሆናል አይደለ የምትተማመንብሽ አይነት ሰው ናት። በቃ እንደማላሳፍራት ነገ ከነገ ወዲያ በዚህ ስራ እንደማኮራት የምትተማመንብኝ አይነት ሴት ናት እሷ ማለት ለኔ። ታውቋታላችሁ ብዙዎቻችሁ ስፖስታት አንዳንዴ ኤልዳና አብሳላት ብዙ ስም ነው ያላት እና በጣም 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 የምወዳት ሁሌም በቃ የሆነ ፍቅሬን እኔ ሁሌም ነው የምገልጽላት። ያኔ ለእኔ አዲስ አይደለም። 7 ዓመታችን ነው እኔ እና እሷ ጓደኝነታችን already 7 ዓመት ሆኖታል ኢማራት ላይ። በጣም የምወዳት የማከብራት ብቻ አላቅም። ወላሂ ለእሷ ምንም አይነት ቃል የለኝም። በጣም ነው የምወድሽ። እየሰማሽኝ ከሆነ ክፉ አይንካሽ። እወድሻለሁ ጓደኛዬ። ሌላም ብዙ አሉ፣ ግን የእሷ still አብራኝ ናት። ገባሽ? ብዙ ልጆች ነበሩ አብረውኝ። ረጁም እኔ ጋር ነበረች። እሷም በጣም ጥሩ ምላት ሰው ናት ለእኔ። ረጁ ብዙ ነገር ነበረች በሰዓቱ፣ እንደ እህትም እንደ እናትም ከጎኔ ነበረች። እርጉዝ እንኳን በሆንኩበት ሰዓት ላይ አልረሳትም። ብዙ ነገር ነው ያደረገችልኝ። በዚህ አጋጣሚ ረጁና እኔ አሁን ላይ ብዙም ባንሆንም ግን አመሰግናለሁ። በጣም ጥሩ ልብ ያላት ልጅ ናት ረጁ። በጣም የዋህ ናት። ያው እንደውም እሷን እኔ ያስከፍቻታለሁ ብዬ ነው የማስበው። በዚህ አጋጣሚ ይቅርታ ረጁ።
ወላሂ በጣም ወላሂ በጣም ምርጥ ልብ ነው ያለሽ። ወላሂ ምርጥ ልብ።
እርጉዝ ሆኜ አስታውሳለሁ በጣም እያመመኝ እንዲህ በቃ ሲያመኝ ሁላ እሷ ነበር ሁሌም ከጎኔ፣ ፀጉሬን እንዲህ እየነካካች ቅባት እየቀባች እየተኮሰች like በቃ እዛ በ6 ወር እርግዝና ውስጥ ብዙ ነገር ነበረች እሷ። በቃ ብዙ ነገር ናት በሰዓቱ። ያው የሰው ልጆች ነን። ያኔ በሆነ አጋጣሚ ኢትዮጵያ ከሄድኩ በኋላ ነው፣ እዚህ እንኳን በአካል አይደለም ትንሽ የተነጋገርነው ኢትዮጵያ ከሄድኩ በኋላ ነው። ግን ደግሞ እሱም አልፈዋል። እኔ በራሴ አፉ ብያታለሁ፣ ግን ምንም አላስቀየመችኝም። ይቅርታ በዚህ አጋጣሚ ያው ፍቅሬንም እንትን
እንደው በቃ እነሱም ዱባይ ከመጣሽ በአጠቃላይ ስደት ላይ ስንት ዓመት አሳለፍሽ? በጣም በተደጋጋሚ የ commentator ኦችን ጥያቄ መመለስ።
Almost 8 ዓመት፣ በቃ 8 እንደወጣሁኝ ነገርኩሽ። 8 ወር ሰራው። ከዛ በኋላ 3 ወር ምናምን እንትን ሰራሁኝ መዳም ቤት። ከዛ ደግሞ ኮንትራት በቃችን ነው ከጓደኛዬ ጋር አንድ building ላይ 3 ዓመት ከ5 ወር ነው አብረን የሰራነው። አሁን ከምልሽ ጓደኛዬ ጋር ማለት ነው። 3 ወር ከ5 ወር መዳም ቤት እሷ ስላለች ነው አብረን እኔ ያ ቤት ያልሰለቸኝ እሷ ስለነበረች ነው። ጥሩ ጓደኛዬ ናት። እሷ ስላለች አብረኝ 7 ዓመቱን በቃ still አብረን ነን በቃ እና 8 ዓመት almost ሊሞላኝ ነው ዱባይ ከመጣ።
ሳዲዬ በጣም ነው የምናመሰግነው። እንደው ሁሉንም ነገር ባልጠይቅሽም ህይወትሽ በጣም አስተማሪ ነው። ለብዙ ሴት እህቶቻችን role model
ንግግር ስለማልችል ነው ትላላችሁ። ወላሂ ንግግር አልችልም።
ለብዙ ሴት እህቶቻችን role model የምትሆን እህት ናት። እንደው ሳልጠይቃት ሳለ እንትን ሳላት ብላችሁ የማታልፉት ጥያቄ ካለ ጠይቁና እንትን ልበላችሁ። 10 ደቂቃ አላችሁ። 10 ደቂቃ የ commentator ጥያቄ ጠይቅሻለሁ። የግል ህይወትን በማይመለከት መልኩ መጠየቅ ትችላላችሁ።
ጠይቁ። ወይ ሌላ የረሳኋችሁ ካላችሁ ይቅርታሽ። ያው more አጠገቤ የነበሩትን ነው ያወራሁት።
አሁንም ተቀጣሪ ናት ወይ የሚል ጥያቄ በጣም በተደጋጋሚ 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 እየመጣ ነው።
አዎ።
የት ሀገር ልጅ ናት? መልሰዋለች።
የወሊሶ ልጅ ነኝ።
የግል ጥያቄያችሁን በውስጥ ብያለሁ። የግል ጥያቄያቸውን በውስጥ ይምጡ።
የግል እንዳትጠይቁ።
ባለትዳር ናት። እንደው እስኪ ስለ ትዳር በዚሁ ሳዲ ስለ ትዳር ምን አይነት አመለካከት፣ ቅድም ያልኩሽን ጥያቄ እንደው አከል አድርገሽበት ብትመልሽልኝ ደስ ይለኛል።
እሺ ቆይ አንዴ። እሺ።
ቆይ እስከዛ ጥያቄ ተቀበይ። እሺ ሪሞ።
እሺ። ይሄ ቪዲዮ ዩቲዩብ ላይ የሚጫን ስለሆነ እባካችሁ የግል ጥያቄያችሁን በውስጥ አድርጉት። የግል ነጋዴ ብትሆን ነበር የምትሆነው? ይሄ ጥያቄ ያው ነጋዴ ብትሆን ምን ነበር የምትሆነው? እጠይቅላችኋለሁ። ያ በጣም ማደንቅላትን ነገር ስለሄደች ልንገራችሁ። አንድ ሰው በወር በጣም የወደድኩላትን part ቷን ልንገራችሁ። በወር እስከ 10,000 ድርሃም make ማድረግ የሚችል ሰው ከ7500 ከ6500 ዝቅ ብሎ ነገሮች አልሳካም ብለውትኝ ሰው ቤት መስራት መቻሏን፣ ሁሌም መታ ሚዲያ ላይ እንደ ታዋቂነቷን አለመለመኗን፣ እንደው አግዙኝ እንኳን አለማለቷን ሁሌም ሁሌም ሳላደንቅ አላልፍም። ወላሂ ነው የምላችሁ። በጣም ማደንቀው part ቷን ይሄን part ቷን በጣም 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 አደንቅላታለሁ። ሁሌን እንደዚሁ ደግሞ ለብዙዎቹ role model ናት። ዛሬ ላይ ብዙ ታዋቂዎች መጥተው ዛሬ ላይ ብዙዎች ሳይኖሩ ቀርተው ነው እንጂ በፊት ላይ በጣም ታዋቂ ከነበሩ ሰዎች አንዷ ናት ሳአዲ ማለት። እንደው መጠየቅ የምትፈልጉትን፣ እንደዚህ ከቢዝነስ ጋር የተያያዘ ጥያቄ መጠየቅ የምትፈልጉትን መጠየቅ ትችላላችሁ። በጣም ጀግና ናት። እሱን እናንተም ብላችኋል፣ እኔም በጣም ጀግና ናት ብዬ ይህንን ነገሯን ሳስበው ነው ለእናንተ ብትመጣ ብዙ ጭንቀት ውስጥ ያላችሁ ሰዎች አሉ፣ ትመሩበታላችሁ ብዬ ያሰብኩትኝ ለዚህ ነው። ብዙ ስራ ሰልችቷቸው የህይወት ውጣ ውረድ እንደው ከባድ ነው እና ትማሩበታላችሁ ብዬ ያመጣኋትኝ ሳዲን ለዛ ነው። ልጇ የት ነው ያለው? ስለ ልጇ መጠየቅ የምትፈልጉ ሰዎች እንጠይቅላችኋለን። የግል ህይወት መጠየቅ አልችልም ብላችኋል። ግን ይሄ ዶክተሪ ምናምን የምትሉ ደግሞ ይሄ ስለ ቢዝነስ ነው guys። ትምህርት የሚሆነንን ነገር እንወስዳለን። የማይመቻችሁ ካላችሁ ደግሞ scroll አድርጋችሁ ማለፍ ትችላላችሁ።
እሺ ሪሞ መጣው። ምን ላይ ነበርን? ስለ ትዳር ያለኝን አመለካከት።
አዎ፣ ስለ ትዳር ያለሽን አመለካከት እና እዚህ ዱባይ የሚመሰረት ትዳር ለምንድን ነው long time long time የማይቆየው፣ እንደ ኢትዮጵያ የማይሆነው ብዬ ነበር የጠየቅኩሽ። አንብቢልኝ
ስለ ትዳር ያለኝ አመለካከት ጥሩ ነው። የሆነ ሰው መሰብሰብ ደስ የሚል ነገር ነው። ትዳር ከምንም ነገር በላይ ነው። ያኔ የሴት ልጅ መጨረሻ ወይም የወንድ ልጅ መጨረሻ ሊሆን የሚችለው ትዳር ነው። ለትዳር ያለኝ አመለካከት በጣም ቆንጆ ነው። አግቡ፣ ምክንያቱም እድሜ የሚባል ነገር አለ፣ ውለዱ። ሌላው ደግሞ የማይቆይበት ምክንያት እሺ፣ አለመግባባት ካልኩኝ ኢትዮጵያስ አለመግባባት የለም እላለሁ። Okay እሺ።
በተለየ የአረብ ሀገር
ሚዲያ ላይ ሁለቱም የሚታዩ ከሆነ ሊሆን ይችላል እንጂ ብዙ ደግሞ ተጋብተው ወልደው ብዙ ልጆች ኖሯቸው የሚኖሩ አሉ። ነፍ አንዳንድ ነው። አረብ ሀገር ላይ በጣም ትንሽ ነው።
እንደው ሳዲ እንደ እውነቱ እንሂድና አረብ ሀገር የሚመሰረት ትዳር ብዙ ጊዜ ከ170% ኡ እንደው ቶሎ ፈራሽ ነው በሚለው እንያዘው። ያው በዚህ ጉዳይ ላይ ባለትዳር ስለሆንሽ ሀሳብ መስጠትሽ
ትንሽ ከባድ ነው የሚሆነው። ግን ብቻ እኔ ማለት ትንሽ ልበል፣ ቢያንስ በቃ ያለ መግባባት ሊኖር ይችላል ምናምን፣ ያንን ነገር ተነጋግራችሁ ለመፍታት ሞክሩ። ቀለል አድርጉት። ይሄ ጭቅጨቃ ምናምን።